ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቤተሰቦቼ፣ ሁሉ ሰላም ሁሉ መልካም ነው። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም እላችኋለሁ። ዛሬ በጣም ልቤ ያሳሰበኝና በጣም ልቤ ነካኝ ነገር ነው ይዤላችሁ የመጣሁት ነገር። ይኸው እንደምታዩት በቃ በረሃ ነው። ምንም ሰው የለውም። የሆነ አንድ ሁለት ቤት የተወሰነ ቤት እንደዚህ ነገር ብቻ ያለበት ቦታ ነው። እኔ ዱባይ ነው ቢባል ሁላ አላምንም። እንደ አጋጣሚ ያው መኪናዬ ይዤ መጥቼ ነው። እንደ አጋጣሚ ያው አንድ የሆነች የተቸገረች በጣም የተቸገረች እህታችን በጣም ደውላልኝ ያለችበት ሁኔታ በጣም አልቅሳ ስትነግረኝ እስቲል ብሯ እንኳን መላክ አልቻለችም። የራሷ ብሯ እንኳን መላክ አልቻለችም። ከመጣች ብዙ ጊዜዋ ነው። በቃ ያለው የደረሰባት ነገር ስትነግረኝ በጣም አዝኜ ነው የመጣሁት። እስቲል እንኳን ብሯ የስንትና ስንት ጊዜ 2 ዓመት ከምናምን ብሯ ነው ያልተከፈላት። እና በቃ ያለውን ነገር ስትነግረኝ እኔ ያበጠ ይፈንዳ ብዬ ነው የሄድኩት። ገጠር እንደሆነ ምናምን ፎቶ አንስታ ስትልክልኝ ማለት ነው። ይኸው እንደምታዩት ምንም በቃ መኪና የለበት፣ ሰው የለበት። እኔ የእውነት ዱባይ ልሁን ወይ አልሁን ወይ እስከምል ድረስ ነው። በመኪና ወደ 300 ምናምን ኪሎ ሜትር ነው የተጓዝኩት። 300 ምናምን ኪሎ ሜትር ማለት ነው ለማየት። ደስ የሚለው ግን ልጅቷን ብሯን ሰጥታኛለች። በቃ ብሬ ቢያንስ ለልጅ ያስገባልኝ ብላለች። ብሯ ተሰጥቷታል። ብሯ ተቀብዬላታለሁ። ግን ያለው ነገር በጣም ያሳዝናል። ግን በዚህ አጋጣሚ አሁን ልመክራችሁ የምፈልግ ነገር ቢኖር ማዳም ቤት ያላችሁ ልጆች እንዴት ሆነው እንደሚለፉ እንዴት እንደሚሰቃዩ፣ ስደት ስደት እንላለን፣ ስደት ስደት እንላለን። ይኸው ይሄ አሸዋ ላይ ነው፣ ይሄ ላይ ነው ግመል የሚጠብቁ ልጆች አሉ። እዩት፣ ይሄ በረሃ ነው። ይኸው እኔ የተጓዝኩበት መንገድ ላሳያችሁ። ይኸው የተጓዝኩበት መንገድ ስታዩት ይኸው እንዳለ በቃ ባዶ ነው። ይኸው እንዳለ አስፋልት አይደለም። ይሄ አሁን ከአስፋልት ውጪ ነው። አስፋልት የለም። እንደዚህ አይነት ነገር በዱባይ ምድር አለ ወይ ብትባሉ እርግጠኛ ነኝ ማንም ሰው የለም ነው የሚለው። በዱባይ ምድር እንደዚህ አይነት ቦታ አለ ወይ ብትባሉ ማለት ነው። ይኸው አበሻ ልጆች እዚህ ጋር ግመል የሚጠብቁ ልጆች እንዳሉ ነው የተነገረኝ። እንደው ባገኛቸው ብዬ ነበረ፣ ግን በምን አቅሜ እንዴት ገብቼ ላገኝ? እና እባካችሁ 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 ስደት ሲባል ምንድን ነው? ስደት ለምንድን ነው የምመጣ የሚል ነገር አስቡ። በተለይ ደግሞ ከተማ ውስጥ ኖራችሁ ደሞዝ አልተከፈለንም ነገሮች እንደዚህ አልሆኑም የምትሉ ልጆች ካላችሁ ይሄን እያያችሁ እንኳን ተጽናኑ። የእውነቴ ነው። ይሄን እያያችሁ እንድትጽናኑ አስቡት። እንዲህ በዚህ በረሃ ላይ ሰው አለ ሲባል፣ እዚህ አካባቢ አሁን እህቴ አለች ሲባል በጣም ነው ልብ የሚነካው። ያው እዛች ጋር አለፍ ብዬ የሆኑ ቤት አለ። እዛ ሲሄድ ነው ልጅቷን ያገኘኋት። በቃ ምንም ሰው የለም። አሁን ከዚህ እኔ ዱባይ ለመሄድ የ3 ሰዓት መንገድ ነው የምጓዘው። አስቡት፣ የ3 ሰዓት መንገድ ተጉዤ ዱባይ እንደደርሳለሁ። ለማንኛውም ዋና ነገር ያው ልጅቷ የኮሮና ከጠፋ በኋላ እንደምትሳፈር ምናምን ተነጋግረናል። ተጨማሪ ዋና ነገር ያው ለልጆቿ ብሯ መላክ ነበር የፈለገችው። የልጅ እናት ነች። እስካሁን ድረስ ለልጆቿ ብር ልካ አታውቅም ነበረ። ለልጆቿ ብሯን ተቀብዬላታለሁ። ለልጆቿ ብሯን እልክላታለሁ። እባካችሁ እባካችሁ ስደት ከአፍንጫ ይምጣ። ለማንኛውም ግን ስደት ስትመጡ ምንድነው ብላችሁ አጥኑ። ደላላዎች አምጥተው እዚህ ዝም ብሎ ለሰዎቹ ይሰጣሉ። ከሰዎቹ ከሰጡ በኋላ የት ይውሰዱ፣ ምን ውስጥ እንኑር አናቅም። ወይ ቤተሰብ ካላችሁ ከኢትዮጵያ ስትመጡ ቤተሰብ ሳይኖር በደላላ የሚመጣ አይነት ጉዞ ቢቀርባችሁ በጣም ጥሩ ነው። በደላላ የሚመጣ ስደት ካፍንጫ ይምጣ። አሁን እዚህ በረሃ ውስጥ እዚህ ዋሻ ውስጥ የተከተቱ ልጆች፣ እዚህ ውስጥ የተከተቱ አበሻዎች እርግጠኛ ሆኜ ነግራችኋለሁ በደላላ የመጡ ናቸው። በደላላ ነው ደላላ አምጥተው እዚህ የሚጥሏቸው። አሁን እነዚህ ልጆች መውጫ አያውቁ፣ መግቢያ አያውቁ፣ social network አያውቁ፣ የት እንደሚኬድ አያውቁ። በቃ ዝም ብሎ ይጠብቃል። ለቤተሰቡ ብር ላክልህ ከተባለ ይላክለታል። የሚሞት አለ፣ የት እንደገባ ማይታወቅ አለ። እባካችሁ እኔ እንደው እውነት ወንድሞች አሁን ይኸው እንዳለ የግመል ማሳ ነው። ወደዚህ ገብቼ ባገኛቸው አበሻ ልጆች እንዳሉ ትነግራኛለች። ገብቼ ባገኝና ከነሱ ጋር ባወራ ደስ ይለኝ ነበር። በዚህ በረሃ እኔ አሁን አልቻልኩም። ግን ኢትዮጵያ ሀገራችን ምን አጣ? ኢትዮጵያ ሀገራችን ምን ጠፋ? ሀገራችን ይሄ ሁሉ ምን ተራብን? ስደት የናፍቀን ወደ ስደት መምጣት ምንፈልግ ካለን እናጠያይቅ ወይ ቤተሰብ እንፈልግ። ከቤተሰብ ከተማ ሆኖ ከተማ አካባቢ ሆኖ ጥሩ ስራ የምናገኝበት አይነት ሁኔታ ከሆነ መልካም፣ ካልሆነ ቢቀርብን። በተለይ በተለይ ወንድ ልጆች፣ ወንድ ልጅ የትም ሀገር ተሰዶ የሚሰራው ስራ አስቡ። የትኛውም ኢትዮጵያዊ ከዚህ ተነስቶ አሜሪካ ቢሄድ እርግጠኛ ሆኜ ነግራችኋለሁ የሚሰራ የሚችል ስራ ምናልባት የተማረ ከሆነ፣ እዛ ሀገር ከልጅነቱ ጀምሮ እዛ ሀገር ተምሮ የወጣ ከሆነ፣ ካልሆነ በስተቀር ስጋ ቆራጭነት፣ አትክልተኛ ምናምን ምናምን ሆኖ ነው እንጂ ኢትዮጵያ የነበረው ክብር እዛ ሄዶ የሚያገኘው ነገር የለም። በተቻላችሁ አቅም ስደትን እናውግዝ። በተለይ እህቶቼ፣ በተለይ ሴት እህቶቼ እባካችሁ አሁንም ያላችሁ ጊዜ ይህን እስከሚያልፍ ከተማ ያላችሁ ልጆች እግዚአብሔርን አመስግኑ። ዱባይ፣ አቡዳቢ፣ ሻርጃ ከተማ ከተማ አካባቢ ያላችሁ ቢያንስ እግዚአብሔርን አመስግኑት። የእውነት ላታምኑኝ ትችላላችሁ። እግዚአብሔር ምስክሬ ነው። ያው በዚህ በረሃ በዚህ ቦታ ነው የሚኖሩት። ስንመጣ መንገዱ ቀርጬዋለሁ፣ ላሳያችሁ እችላለሁ። በጣም የሚከብድ ነው። የቀረጽኩት መንገድ በጣም የሚከብድ መንገድ ነው። ይኸው መኪና የሚሄድበት ፒስታ ነው። ይኸው እዩት። ይሄ ምስክር ነው። ይኸው ፒስታ ነው። መኪናዬ ከ3 ሰዓት በላይ ነው የነዳዋት፣ ማየት ትችላላችሁ። እና ጓደኞቼ እባካችሁ እባካችሁ እህት ወንድሞቼ እባካችሁ በተቻላችሁ አቅም ራሳችሁን ጠብቁ። ኤምባሲዎች ምን እየሰራችሁ ነው በዚህ ጉዳይ? ኤምባሲዎች እባካችሁ የምትሰሩ ስራ ምንድነው በዚህ ጉዳይ? ሴት ልጅ አረብ ሀገር ሄዳ እንደዚህ ተሰቃይታ የትም ጉዳን ወጥቼ ኤምባሲ አያውቃት ምን አያውቃት የት እንዳለች አይታወቅ። ኢትዮጵያ ግን ስንት ዜጋ እንዳላት ታውቃለች። እዚህ ሀገር ምን ውስጥ እንደሚገቡ በተለይ በተለይ ደላላዎች በቀደም ትንሽ ያወጣችሁት መግለጫ ነበር እንደ UAE ማለት ነው። ደላላዎች ባካችሁን፣ ደላላዎች ባካችሁ ስጋችሁ ናችሁ። ኢትዮጵያውያን ስጋችሁ ናችሁ። ኢትዮጵያውያን አካላችሁ ናቸው። እባካችሁ አምጥታችሁ እንደዚህ ያለ ለበረሃ አትስጧቸው። ለ800 ብር ለ1000 ብር ደሞዝ አምጥታችሁ አትስጧቸው እባካችሁ። እናንተ ለራሳችሁ ከአንድ ሴት ልጅ 4000፣ 5000፣ 6000 ድራም ትቀበላላችሁ። እሷ አመት ምሰራውን ማለት ነው። እናንተ ግን አምጥታችሁ የትም በረሃ ውስጥ ከቷቸዋላችሁ። ደሞዝ ማይሰጣቸው ስንት አመት ቤተሰቦቻቸው ማያገኙ ስንት ልጆች አሉ። ሞተው ቢቀሩ ስንት ልጆች አሉ። እባካችሁ ፈጣሪን ፍሩ። ማንንም የዘራውን ያጭዳል። እኔ ሁሌ የምለው ነገር አለኝ። ጤፍ ዘርቶ ስንዴ የሚያጭድ የለም። ጠጠር በትኖ ስንዴ አበቅላለሁ ብሎ የሚል የለም። በተቻላችሁ አቅም ደላላዎች የምትሰሩት ነገር ተጠንቀቁ። እኔ ይሄ ለኔ ለታሪክ ይቀመጥልኛል። የእውነት ይሄ ለዩቲዩብ ሳይሆን እኔ ይሄ ነገር ለታሪክ ይቀመጥልኛል። እግዚአብሔር እንኳን ይሄን ያሳየኝ። እኔ እግዚአብሔር ካለ በቅርብ ቀን ውስጥ ነገሮች ከተመቻቹልኝ ይሄ ኮሮና ከተፋ ሀገር ይገባሉ። ለኔ ብር ምንም ማለት አይደለም። አገር ትበልጣለች። ማን እንደ አገር አገር የሚያክል ነገር የለም። አገሬ ላይ ሰርቼ መብላት እችላለሁ። አገሬ ላይ ከማን በላይ ሰርቼ በላ ነበረ። እዚህ መጥቼ ግን ያተረፍኩት ነገር ቢኖር ይሄው ነው። በቃ ለየት ያለ ነገር የለው። ይሄው ነው። ምናልባት ብር ነው። ብርም ኢትዮጵያ ሆነን አላማ ኖሮ ጠንክረን ከሰራን ማንለወጥበት ምክንያት የለም። ኢትዮጵያ ውስጥ ዱባይ ወይም UAE ውስጥ ወይም የት ሳውዲ አረቢያ የት የሚሰሩ ልጆች taxi driver በወር የሚሰሩት እርግጠኛ ነኝ 2000፣ 1000፣ 3000 ድራም ምናምን ነው። ኢትዮጵያ ግን አሁን እንኳን ባለው አሁን አዲሱ በመጣ ታክሲ እንደ ኡበር የመጣ ታክሲ አለ። በዛ እንኳን 30 ሺህ common የሚሰሩ ልጆች እስከ 70 ሺህ እስከ 60 ሺህ ብር እንደሚሰሩ ነው። እንደዚህ ግን ተፈክቶ አይሰርም። ሀገር የሀገር ምግብ እየበላን የሀገራችን መጠጥ እየጠጣን ነው። እባካችሁ አሜሪካም አውሮፓም ካናዳም any world country ያላችሁ ሰዎች በተለይ አረብ ሀገር ያሉ እህቶቻችንን ካሉበት ጭቁን እንዲወጡ እንታገልላቸው። ብዙ ልጆች እየተራቡ ነው። ብዙ ልጆች ረሃብ ላይ ናቸው። ብዙ ልጆች ስራ ፈተው ቁጭ ያሉ አመት ሞልቷቸዋል። አገር መግባት ይፈልጋሉ። ነገር ግን አገራቸው እንዴት ይግቡ? ያለው ነገር በጣም ያሳዝናል። ስደት ካፍንጫ ካልሆነም ስደት ሲመጣ በህጋዊ መልክ ውል ኖሮት ኤምባሲ አውቆት without ደላላ ገባችሁ? Without አበሻ ደላላ በተለይ ከእንደዚህ አይነት ውጭ ቢሆን እኔ በጣም እመኛለሁ። በጣም ደክሞኛል። ይብላኝ እዚህ ለሚኖሩ እኔ ይኸው 2 ደቂቃ 3 ደቂቃ ቆሜ እዚህ ላወራሁት በጣም ደክሞኛል። የእውነቴ ነው። መልካሙ ሁሉ ያብዛላችሁ። ቪዲዮውን subscribe፣ like፣ comment፣ share ማድረጋችሁን አትርሱ። ለሁሉም ሰው እንዲሰር እባካችሁ በቅንነት ውሰዱት። እኔ በቅንነት ነው ይሄን ቪዲዮ እያስተላለፍኩላችሁ ያለሁት። የእህቴ ስቃይ ስለከበደኝ ነው። እዚህ ያሉ የእህቶቼ ስቃይ፣ እዚህ በረሃ ውስጥ ያሉ እህቶቼ ስቃይ ስለከበደኝ ነው። እዚህ ተራራ ላይ ያሉትን አዙሪው እዩት፣ እዩት። ይሄ ተራራ ላይ እዩ፣ እዩ፣ ወደዚህ አዙሩ፣ እዩት። ይሄ ተራራ ላይ ሰው አለ ብትባሉ ታምናላችሁ? ይኸው እዛ ጋር ገባለሁ። 1 ኪሎ ሜትር 1 ኪሎ ሜትር እንደገባው ልጅቷን አገኛታለሁ። ይሄ ነው። በጣም ያሳዝናል፣ በጣም ያስለቅሳል። በሉ መልካሙን ሁሉ ያብዛላችሁ። Like፣ comment፣ subscribe፣ share ማድረጋችሁ እንዳትዘነጉ። ቸርነት ነኝ። አብዝቼ ወዳችኋለሁ፣ አብዝቼ አከብራችኋለሁ። መልካም ቀን። እና ጓደኞቼ ጉዟችን ይሄን ይመስላል። ይኸው እንደምታዩት በዚህ ፒስታ እያንገጫገጨኝ ነው። እንግዲህ አሁን እንደዚህ ፒስታ ማውቀው ኢትዮጵያ ነው። እንግዲህ ያው በጣም ይከብዳል፣ በጣም ይከብዳል። ያው እዚህ ተራራ ላይ፣ እዚህ ዋሻ ላይ፣ እዚህ በረሃ ላይ ኢትዮጵያዊ ወይም የሀገር ዜጋ እዚህ አምጥቶ ማኖር በጣም ይከብዳል። ይሄ ፍጹም ሰብአዊነት አይደለም። ፍጹም ከሰብአዊነት የራቀ ነው። ምንነታቸው አይታወቅ፣ ማንነታቸው አይታወቅ። ደሞዝ በስነ ስርዓት አይከፍሏቸው። ሲፈልጉ ገረድ ያደርጓቸዋል፣ ሲፈልጉ እንደፈለጉ በቃ በተለይ ይደፍሯቸዋል። ዋና ትልቁ ነገር አሁን ችግር የሚሆነው ነገር ይደፍሯቸዋል። በተለይ ትንሽ መልካቸው ቆንጆ ከሆነ ማለት ነው። እና በጣም ያሳዝናል። እባካችሁ እባካችሁ ደላሎቻችን እባካችሁ አምጥታችሁ፣ አሁን እቺ ልጅ ስትነግረኝ ደላላ ነው ያመጣኝ ያለችኝ። ከዛ በኋላ ደላላው በቃ block አድርጎኛል። ስደውልለት እንደዚህ ያለው ነገር እንኳን ደሞዜ እንኳን ተከለከልኩ ስል ነው ያለችው። ያው አሁን በስንት ጊዜዋ መሰላችሁ ደሞዟ የተሰጣት፣ በስንት ጊዜዋ። እና እባካችሁ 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 እንደዚህ አታድርጉ። በጣም ይከብዳል። ሰብአዊነት ይሰማል። በሉ ከኔ ጋር ተራራውን ምናምን ማየት ብትፈልጉ ተራራውን እያያችሁ ፒስታውን እያያችሁ ምናምን። እኔ ደግሞ ደክሞኛል፣ አፌ ደርቋል። ካሁን በኋላ የ3 ሰዓት መንገድ ልነዳ ነው በአስፋልቱ ማለት ነው። ገና አስፋልት ስገባ እና ይገርማል። እኔ እንጃ፣ እግዚአብሔር ይሁናቸው፣ እግዚአብሔር ራሱ ይድረስላቸው ማለት ነው። በሉ እንግዲያው መልካም ቆይታ ይሁንላችሁ። ከተመቻችሁ መንገዱን አሳያችኋለሁ እያያችሁ።